ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው የማስታወስና የአእምሮ ብቃትን የሚጨምሩ ስድስት ምግቦችን ሲሆን ከፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ሳታዩ እንዳትወጡ። የማስታወስና የማሰብ አቅምን የሚጨምሩ፣ የአእምሮን ጤና ወይም የአእምሮ ብቃትን የሚጨምሩ እንዲሁም ለወደፊት የመርሳት ችግር የሚያሳስበን ከሆነ እነዚህን ስድስት ምግቦች ተመገቡ። 6፣ እንቁላል። እንቁላል የአእምሯችን ጤና በመጠበቅ በኩል ላቅ ያለ ሚና አለው። እንቁላል የአእምሯችን ጤና የሚጠብቁ ብዙ ንጥረ ነገሮችና ንጥረ ምግቦች በውስጡ ይዘዋል። እነሱም choline፣ ቪታሚን B12፣ folate እና ቪታሚን B6ን ይዘዋል። Choline ወሳኝ micronutrient ሲሆን በሰውነታችን acetylcholine እንዲያመነጭ የሚያደርግ ነው። Acetylcholine ወሳኝ neurotransmitter ሲሆን የማስታወስ ችሎታና የጥሩ ስሜት ሁኔታዎችን የሚቆጣጠር የሚጨምር ነው። በእንቁላል የሚገኙት እንደ ቪታሚን B6፣ ቪታሚን B12፣ folate ለአእምሮ ጤና ወይም brain health በጣም ጠቃሚ ናቸው። ለምሳሌ በሰውነታችን የቫይታሚን B12 ወይም የቫይታሚን B12 የ folate ማነስ ለድብርት በሽታ ይዳርገናል። የቫይታሚን ኤ ምንጭ የሆነው እንቁላል ለአይን ጤንነትም አሪፍ ነው። ልክ እንደ አቮካዶ የእንቁላል አስኳልም zeaxanthin የተባለውን antioxidant በውስጡ በመያዙ በብርሃን ጨረር ምክንያት በአይን ላይ የሚከሰት ጉዳት ለመከላከል ይጠቅማል። በእውነቱ እንቁላል በተለያዩ ንጥረ ነገሮች የበለጸገ ነው። በጣም አስፈላጊ የፕሮቲን ይዘት አለው። የልብ ጤናን ይጠብቃል። የጥሩ ኮሌስትሮል ደረጃን ያሻሽላል። እንቁላል ትልቅ የቫይታሚን ዲ ምንጭ ነው። ለአንድ ቀን አይደለም። እንቁላልን አዘውትሮ መመገብ ለተሻለ የአእምሮ ብቃትና ጤና፣ የማስታወስና የማሰብ አቅም ይረዳል። 2፣ የእርድ ሻይ። የእርድ ሻይ በያዘው curcumin ንጥረ ነገር ምክንያት ለአእምሮ ብቃት፣ ለማስታወስና የማሰብ አቅም ጠቃሚ ነው። Curcumin የእርድ active ingredient ሲሆን የአእምሮ ሽፋን ወይም blood brain barrier ን አቋርጦ መግባት የሚችል ነው። ወደ አእምሯችን ወይም brain መግባት ይችላል እያልን ነው። ኃይለኛ antioxidant ና anti-inflammatory ሲሆን ጥቅሞችም የማስታወስ አቅምን ይጨምራል። እርድ neurotransmitter የሆኑትን እንደ serotonin እና ዶፓማይን መጠን ስለሚጨምር ድብርት እንዳይኖር ያደርጋል። አዳዲስ የአእምሮ ህዋሳት ወይም new brain cells እንዲያድጉ በማድረግ የአእምሯችን አቅም ይጨምራል። ለማስታወስና ለማሰብ አቅም ሀሪፍ ነው። እርድን አዘውትሮ መመገብ ለአእምሮ ጤና በተጨማሪ ከፍተኛ የመርሳት ችግርን ለመከላከል፣ ስጋቱን ለመቀነስ ያስችላል። እርድ አእምሮን ከተለያዩ ጉዳቶች ይከላከላል። የማስታወስ አቅምን ይጨምራል። ጉበት እንዳይጎዳ ያደርጋል። ከስኳር ህመም ይታደጋል። ሳምባ እንዳይጎዳና አተነፋፈሳችን የተሻለ እንዲሆን ያግዛል። የካንሰር በሽታን ይከላከላል። እርድ በውስጡ የጸረ ካንሰር ንጥረ ነገር አለው። ለምግብ መፈጨት በጣም አሪፍ ነው። ለልብ ጤና ፋይዳው ላቅ ያለ ነው። የመገጣጠሚያ ህመምን ይቀንሳል። በሽታ የመከላከል አቅምን ይጨምራል። እርድ በውስጡ በያዘው የጸረ መርዛማነት፣ የጸረ ቫይረስ፣ የጸረ ባክቴሪያ ንጥረ ነገር አማካኝነት የሰውነታችን በሽታ የመከላከል አቅም ያሳድጋል። ግን ነፍሰ ጡር ሴቶች፣ የኩላሊት ወይም የሐሞት ጠጠር ያለባቸው፣ የደም ማቅጠኛ የሚወስዱ ሰዎች እርድን ባይወስዱ ይመከራል። 4፣ አረንጓዴ ሻይ። አረንጓዴ ሻይ በውስጡ L-theanine amino acid እና ካፊን ንጥረ ነገር የያዘ ነው። አረንጓዴ ሻይ የአእምሮ ስራን በማፋጠን ንቁ እንድንሆን ያደርጋል። የማስታወስና የማሰብ ችሎታን ይጨምራል። ትኩረት focus attention እንድናደርግ ያስችለናል። የአእምሮ ብቃትን ወይም cognitive performance ን ይጨምራል። አረንጓዴ ሻይ የሚገኘው L-theanine amino acid blood brain barrier ን በማለፍ GABA የሚባለውን neurotransmitter የመስራት አቅም የሚጨምር ነው። ይህ neurotransmitter ደግሞ anxiety ወይም ጭንቀትን በማስወገድ ዘና እንድንል የሚያስችል ነው። አረንጓዴ ሻይ አዘውትሮ መጠቀም ለአእምሮ ጤና ከመዋሉም በተጨማሪ የደም ግፊትን ለማመጣጠን፣ ድብርትን ለማጥፋት ምክንያቱም theanine የሚባል amino acid ስለያዘ፣ የጉሮሮ ካንሰር ለመከላከል፣ ኮሌስትሮልን ለማመጣጠን፣ የጥርስ መበስበስን ለመከላከል፣ አልዚመር እና ፓርኪንሰን የሚባሉትን የመርሳት በሽታ ለመከላከል ይጠቅማል። አረንጓዴ ሻይ ለቆዳ ውበት ይጠቅማል። ጸረ ቫይረስ፣ ጸረ ባክቴሪያል ባህሪ አለው። የልብ በሽታን ለመከላከል ይጠቅማል። ለስኳር በሽታን ለመከላከል፣ ክብደትን ለመቀነስ ይጠቅማል። ሌላው berries ወይም የ berry ፍሬዎች ናቸው። Berry ፍሬዎች ሁሉም አሪፍ ናቸው። በተለይ ደግሞ blueberry የሚባለውን ብንጠቀም የአእምሮ ጤና አሪፍ ነው። Blueberry anthocyanin compound ስለያዘ ጥሩ የሆነ antioxidant ና anti-inflammatory ባህሪ አለው። Antioxidant oxidative stress ን ይቀንሳል። ይህ ደግሞ የአእምሮን ማርጀትና brain aging የምንለው neurodegenerative የሚባለውን በሽታ ይከላከላል። የ berry ፍሬዎችን ወይም blueberry ን መመገብ በአእምሮ ህዋሳት መካከል የሚኖረውን ግንኙነት ይጨምራል። ወይም strong የሆነ communication between brain cell ያለውን communication improve ያደርጋል፣ ይጨምራል። ይህ ደግሞ ለአእምሮ ብቃት መጨመር፣ ለማሰብ ችሎታ፣ የማስታወስ አቅም አስተዋጽኦ አለው።
ከፍተኛ anthocyanin compound ያላቸውን ፍራፍሬዎች መመገብ ለአይነት 2 ስኳር በሽታን ለመከላከል፣ የልብ በሽታን ለመከላከል፣ obesity፣ overweight መወፈርን ለመከላከል፣ ከፍተኛ የሆነ የደም ግፊት ለማመጣጠን፣ የተወሰኑ የካንሰር አይነቶችን ለመከላከል፣ የአእምሮ ብቃት ወይም cognitive decline እንዳንጋለጥ አብዝቶ ይሰራል። 2፣ ብሮኮሊ። ብሮኮሊ ጠንካራ antioxidant ባህሪ ያለው፣ ከፍተኛ የሆነ የቫይታሚን ኬ መጠን በመያዙ ለአእምሯችን በጣም ጠቃሚ ነው። ቫይታሚን ኬ በአእምሮ ህዋሳት የሚፈለገውን የቅባት አይነት እንዲጨምር ያደርጋል። ብሮኮሊ የያዘው የቫይታሚን ኬ ለተሻለ የማስታወስ ችሎታና ለአእምሮ ብቃት ወይም cognitive performance ይጠቅማል። ብሮኮሊ sulforaphane የተባለ compound ስለያዘ antioxidant ና anti-inflammatory ተጽዕኖ ስላለው አእምሯችን እንዳይጎዳ ትልቅ ስራ ይሰራል። ስለዚህ ብሮኮሊንና ሌሎች አረንጓዴ ቅጠላቅጠሎች እንደ ቆስጣ አይነት ምግቦችን አዘውትሮ መመገብ የአእምሯችን ጤናን መጠበቅ፣ የማስታወስና የማሰብ አቅምን መጨመር፣ የአእምሮን ብቃት መጨመር ስራ ይሰራሉ። የመጨረሻውና አንደኛው የሰባ አሳ ነው። የሰባ አሳ ከሁሉም ምግቦች ለአእምሯችን ጤና ተመራጭ ምግብ የሰባ አሳ መመገብ ነው። የሰባ አሳ በደንብ omega 3 fatty acid ወይም ቅባትን ይዟል። 60% የሚሆነው አእምሯችን ከ fat ወይም ከቅባት የተሰራ ነው። ከዚህ ደግሞ ከግማሽ በላይ የሚሆነው ቅባት ደግሞ omega 3 fatty acid የተሰራ ነው። አእምሯችን omega 3 ለብዙ ነገር ይጠቀምበታል። በተለይ ደግሞ brain ን ለመገንባት፣ ነርቭ ሴሎችን ለማበልጸግ ይጠቀምበታል። እነዚህ ቅባቶች የማስታወስ አቅምን ለመጨመር፣ የመማርና የማሰብ አቅምን ለመጨመር ሀሪፍ ናቸው። አሳ ከእድሜ ጋር የሚመጣውን የጭንቅላት ብቃት ማነስ ወይም cognitive decline እንዲሁም የመርሳት ችግርን Alzheimer disease ን ያጠፋል፣ ይቀንሳል። በተቃራኒው omega 3 fatty acid በሰውነታችን እጥረት በሚኖርበት ጊዜ ለ depression ወይም ድብርት ለሚባለው በሽታ እንጋለጣለን። እንዲሁም ለ cognitive impairment፣ ለአእምሮ ብቃት መቀነስ እንጋለጣለን። ስለዚህ የሰባ አሳን አዘውትሮ መመገብ ለአእምሮ ጤና እንዲሁም ደግሞ ለማስታወስ፣ የማሰብ አቅምን ለመጨመር፣ የመማር አቅምን ለመጨመር ወሳኝ ነገር ነው። ተጨማሪ የአሳ ጥቅም የልብ በሽታና ስትሮክን ይከላከላል። ለአእምሮና ለአይን እድገት ሀሪፍ ነው። ድብርትን ይከላከላል። ሀሪፍ የቫይታሚን ዲ ምንጭ ነው። Autoimmune disease ወይም የስኳር በሽታዎችን ይከላከላል። የአስም በሽታን ይከላከላል። የእይታ ችግርን ይቀንሳል። ከእድሜ ጋር ተያይዞ የሚመጣ የእንቅልፍ ጥራትን ይጨምራል። እነዚህ ስድስት ምግቦች አሁን እስካሁን የገለጽናቸው ናቸው። እንግዲህ በጣም ለአእምሮ፣ አጠቃላይ ለአእምሮ እድገት ጤና፣ እንግዲህ የአእምሮ ጤና ስንል እንግዲህ የማሰብ አቅምን መጨመር፣ የማንሰላሰል፣ የመማር አቅምን መጨመር፣ brain አቅሙ መጨመር፣ የ performance function የምንለው መጨመር ነው ስራቸው። እና በዋና እነዚህን ብንመርጥም ሌሎች ግን ለ brain የሚጠቅሙ ደግሞ አሉ። እንዳገኘናቸው መጠቀም እንድንችል ሌሎችንም ብንገልጽላችሁ በአጭሩ ጥሩ ነው። ሌላው የተጨማሪ brain ጤና የሚጠቅም ምግብ የዱባ ፍሬ ነው። ሰውነታችንና አእምሯችን ከ free radicals damage ወይም ደግሞ የነፃ radical ከሚባለው ጉዳት የሚጠብቅ ጠንካራ የሆነ antioxidant ይዘዋል። የዱባ ፍሬ ለአእምሮ ጠቃሚ የሆኑ ንጥረ ምግቦች ወይም nutrient ኦችን ይዟል። እነዚህም እንደ zinc፣ magnesium፣ copper፣ iron የሚባሉት brain ን የሚያግዙ፣ እንደዚህ ለማሰብ አቅም፣ የመርሳትን የሚቀንሱ እንዲሁም አእምሮን ጤና የሚጨምሩ ንጥረ ነገሮችን ይዟል። ሌላው ሁለተኛው ብርቱካን ነው። ብርቱካን ከፍተኛ የሆነ ቫይታሚን ሲ ይዟል። እንግዲህ አንድ ብርቱካን መመገብ ሰውነታችን የሚፈልገውን ያህል ቪታሚን ሲ ያገኛል ማለት ነው። ቪታሚን ሲ ደግሞ በደማችን ውስጥ መኖር አጠቃላይ focus፣ attention፣ በሆነ ነገር ላይ ትኩረት አድርገን መቆየት እንድንችል፣ የማስታወስ አቅማችን እንዲጨምር፣ የማሰብ አቅማችን እንዲጨምር፣ የ brain አቅማችን እንዲጨምር ያስችላል። ሌላው nuts፣ walnut የሚባሉት የለውዝ ዝርያዎችን መመገብ በጣም አሪፍ ነው። ሌላው ቸኮሌት ነው። ጥቁር የሆነ ቸኮሌትን መመገብ በጣም በጣም አሪፍ ነው ለ brain። እንዲሁም አቮካዶ መመገብ ለ brain ጤና በጣም አሪፍ ነው። ለጽንስ ከሆነ ደግሞ ለጽንሱ የአእምሮ እድገት በጣም አሪፍ ነው። ሌላው ነቃ እንድንልና አእምሮ የመስራት አቅሙ እንዲጨምር ከሆነ ደግሞ coffee እና tea፣ ቡናና ሻይም ጥሩ ናቸው። Brain አንጻር ሲታይ ጥሩ ናቸው። እነዚህ ናቸው። እንግዲህ ውድ አድማጮቻችን፣ እነዚህ ምግቦች እንግዲህ መመገብ ሲባል አንድ ቀን ብቻ መመገብ ሳይሆን ዘውትር ከምንመገባቸው ምግቦች እያካተቱ መመገብ አጠቃላይ የ brain health ብለን የምንጠራው የአእምሮን ጤናን ይጨምራሉ። እንዲሁም በዛው የአእምሮ ጤና ጋር ተያይዞ ደግሞ እንዳንረሳ፣ ወደፊት የመርሳት ችግር እንዳያጋጥመን ይጠቅማል። Memory፣ የማስታወስ አቅም መጨመር፣ focus፣ attention፣ የሆነ ነገር ላይ ትኩረት አድርገን መቆየት እንድንችል፣ ትኩረታችን እንዳይሰረቅ የሚከላከሉ እና የአጠቃላይ የ brain function ብቃቱን የሚጨምሩ ምግቦች ናቸው። ምግብ ማለት እንግዲህ ህይወት ነውና እነዚህን አቅማችን በፈቀደ መንገድ ከምግባችን ማካተት ለጤናማ የሆነ ህይወት በጣም አሪፍ ነው።
ተመገቧቸው እንላለን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። እንዲሁም በምንለቅበት ጊዜ እንዲያሳውቃችሁ ቅድሚያ መረጃ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። ሌሎች መሰል ቪዲዮዎች ካስፈልጓችሁ ከስር link አለላችሁ description section ላይ፣ እዛ ብዙ ቪዲዮዎች ርዕሳቸውና link ኣቸው ተቀምጧል። Link ኡን click በማድረግ ማየት ይቻላል። ወይም ቻናላችን ጎብኙት ውስጥ ግቡና videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ። እዛ መመልከትም share ማድረግም ይቻላል። እንግዲህ ውድ አድማጮች share፣ like፣ subscribe በማድረግ አበረታቱን እንላለን። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።